የተከበራችሁና የተወደዳችሁ የሀሚቱ ቤተሰቦች በያላችሁበት ሰላምና ጤና እመኝላችኋለሁ። ዛሬ ይዤ የመጣሁት በአርጎባ ከወለጋ ተፈናቅለው የመጡ ወገኖቻችን በከባድ ችግር ላይ ስለሆኑ እሱን እንግዲህ ተጎናቸው አለንላችሁ እንበላቸው፣ ተጎናቸው እንሁን ለማለት ነው።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የውኔ ነህ።
አብራችሁ
ወገኔ ነህ ደም ደሜ።
የተከበራችሁና የተወደዳችሁ የሀሚቱ ቤተሰቦች በያላችሁበት ሰላም ጤና በድጋሚ እየተመኘሁላችሁ ዛሬ ይዤላችሁ የመጣሁት ኢንሻአላህ ኸይር ስራ ነው። ኢንሻአላህ በዚህ ኸይር ስራ ሁላችንም የቻልነውን እናስተባብራለን፣ ሁላችንም የቻልነውን እነይታለን፣ ገቢ እናደርጋለን፣ ተፈናቃዮች ጎን እንቆማለን ኢንሻአላህ። እና ከወለጋ ተፈናቅለው በአርጎባ ወረዳ ሰንቀሌ በርካታ ተፈናቃዮች 400 በላይ የሚሆኑ ተፈናቃዮች በከባድ ችግር ውስጥ ነው የሚገኙትና ሁላችንም ተጎናቸው ልንቆም ይገባል፣ ልናስተባብርላቸው ይገባል። እና ኢንሻአላህ እንግዲህ እዛ ቦታ ላይ ንብረታቸውን፣ ቤተሰቦቻቸውን፣ ብዙ ነገራቸውን ለአመታት ተወልደው ያደጉበትን ጥሪታቸውን ጥለው መጥተው የሞራል ኪሳራውን የሞራል ጉዳቱን ተውትና እዚህ ደግሞ መጥተው በቂ ምግብ፣ በቂ መጠለያ፣ በቂ መኖሪያ ሳያገኙ ቀርተው ፀሐዩ የተፈራረቀባቸው፣ ዝናቡ፣ ብርዱ የተፈራረቀባቸው እኛ ወንድሞቻቸው እያየን ዝም ልንላቸው አይገባም። ሁላችንም ተጎናቸው ቆመን ልናስተባብርላቸው ይገባል፣ እህት ወንድሞች ማለት ነውና እና ሁላችንም ተጎናቸው ልንቆም ይገባል። እህቶቻችን ናቸው፣ ወንድሞቻችን ናቸው፣ ሙስሊም ወንድሞቻችን ናቸው። የሙስሊም ጉዳይ ለአንድ ጊዜ ለአንድ ቀን እንኳን ያላሳሰበው ረሱል ሰለም ከኛ አይደለም፣ የሙስሊም ጉዳይ የማሳስበው ከኛ አይደለም ብሏል ረሱል ሰለም። እና ሁላችንም የሙስሊም ጉዳይ ሊያሳስበን ይገባል። እንደ ኢትዮጵያዊነትም ክርስቲያን ወገኖቻችንም ይህን መልእክት የምትከታተሉ ማለት ነው፣ ክርስቲያን ወገኖቻችንም ካላችሁ እንደ ኢትዮጵያዊነት እንደ ሰብአዊነት ሊሰማን ይገባል። ሁላችንም ከነዚህ ወገኖች ጎን ልንቆምላቸውና ልናስተባብርላቸው ተጎናቸው ቆመን የቻልነውን ግዳፍ ልናደርግላቸው ይገባል ማለት ነው። እንግዲህ ወገኖቻችን መጠለያ የላቸውም፣ በቂ ምግብ እያገኙ አይደለም ማለት ነው። ከዛ መጥተው ማለት ነው። እንግዲህ ከፍተኛ የሆነ ችግር ላይ በመሆናቸውም የገቢ ማሰባሰቢያ የባንክ ሂሳብም ይፋ ተደርጓል ማለት ነው። በዚህ የባንክ ሂሳብ ሁላችንም የቻልነውን ግዳፍ እናደርጋለን ኢንሻአላህ። እንግዲህ ያልቻልነውንም ደግሞ ለሌሎች ተደራሽ ይሆን ዘንድ share በማድረግና share እንዲያደርጉልን በማስተባበር ከጎናቸው እንድንቆም ነው። እንግዲህ እኔ ወንድማችሁ መልእክቴን የማስተላልፈው ማለት ነው። የባንክ ሂሳቡም እንግዲህ 10 00 34 99 81 38 7 ነው። እደግመዋለሁኝ፣ 10 00 34 99 81 38 7። እንግዲህ በዚህ የባንክ ሂሳብ ሁላችንም ገቢ በማድረግና በማስተባበር ከጎናቸው ከነዚህ ስደተኞች ጎን እንድንቆም አደራ አደራ ላለሁኝ። ኢንሻአላህ ከዚህ በቀጠል ወንድማችን አብዱሰላም ሻፊ እዛው ተገኝቶ የበረካ ዓለም አቀፍ በጎ አድራጎት ድርጅት ያደረሳቸውን የዱቄት እርዳታ ሲያደርስ የታዘበውንና ያየውን ነገር ተናግሯል። እንደሚከተለው እንግዲህ አቀርበዋለሁኝ። ሁላችሁም ባካችሁ ባካችሁ እንድረስላቸው ወንድሞቻችን ላለሁኝ። እንግዲህ
ፕሮግራማችን የዱቄት ነው። እሱ ላነሱ ማጣያ ነው። ሌላ አማራጭ አይኖርም። አሁን ያለው የመጣው የእነሱ በመሰማት ይገባልና ያስገቡልናል።
እውነታውን ማወቅ ለሚፈልግ አሁን ያለሁት አርጎባ ሰንቀሌ ወይም መዲና ከተማ ላይ ነው። በተለያየ ቦታ ላይ እየተነዛ ያለ አዲስ ወሬ ያለ የወሎ ተፈናቃዮች ወደ ቦታቸው ተመልሰዋል ባሉ ያለ እርግጠኛ ሆኜ መናገር የምችለው አንድም ተፈናቃይ ወደ መጣበት ቦታ እንዳልተመለሰ ነው። የአርጎባዎችን ማረጋገጫ እየሰጠኋችሁ ነው live ገብቼ። እንደዚህ አይነት መጠለያ ውስጥ ነው እየኖሩ ያሉት።
ብዙ ህጻናት፣ በጣም ብዙ ሴቶች፣ አቅመ ደካሞች አሉ። የሚያሳዝን ሁኔታ ላይ ነው ያሉት። ዝናብ ሲጥል ከላይ ዝናብ ይገባባቸዋል፣ ከስር ጎርፍ ይገባል። ከሚመገቡት በላይ የመጠለያ ከባድ ችግር እንዳለባቸው ነው ሲናገሩ የነበረው። አሁን የተገኘ ነው በበረካ የወሎ ዲያስፖራ ድርጅትና በካዳም መረዳጃ ማህበር ትብብር የተደረገውን የ100 ኩንታል ዱቄት ድጋፍ ለመስጠት ነው። ከቆይታ በኋላ እሱንም live ገብቼ የማሳይ ይሆናል።
የተከበራችሁና የተወደዳችሁ የሀሚቱ ቤተሰቦች በድጋሜ ሰላምና ጤና በያላችሁበት እመኝላችኋለሁ። ከነዚህ ከተፈናቀሉ ወገኖቻችን ከወለጋ ሁሉ ነገራቸውን ጥለው መጥተው አርጎባ የሚገኙትን ተፈናቃዮች ተጎናቸው እንድንቆም የጸና የጸና መልእክቴ ነው። ሁላችንም ኃላፊነታችንን እንወጣ ላለሁኝ። ባንችል መርዳት እንደው 10 20 መርዳት እንኳ ባንችል share ማድረጋችን ለእኛ እሳቸው እንደረዳናቸው ስለሚቆጠር ሁላችንም share በማድረግና ሌሎች ጋር ተደራሽ እንዲሆን መልእክቱ እንዲደርስ ሁላችንም ኢንሻአላህ እንተባበራለሁኝ። እንግዲህ በሌላ መሰል ፕሮግራሞች እስከምንገናኝ ይህንን ይመስላል ያስኩላችሁ እንግዲህ የኸይር ስራ ዝግጅቴ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።